Channel.
Hasset Channel.
Hasset Channel.
ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንዴት ከረማችሁ? ሳምንታችሁ እንዴት ነበረ? አመት በዓል እንዴት ነበረ? ሁሉ መልካም ነው ወይ? ቆንጆ እንደሚሆን እገምታለሁ። ባለፈው ሳምንት ደግሞ ያው ያስቀመጥኩላችሁን አንድ ሁለት information ኖች እንዴት ነው ተጠቀማችሁባቸው ወይ ወደዳችኋቸው ወይ? እስኪ አስተያየቶቻችሁን ስጡኝ። አዎ፣ የሆነ ሰው ጠይቆኝ ነበረ የቻኔሉ አላማ። አንደኛ ነገር description ላይ አለ፣ ግን እኔ በአንደበቴ እንድናገረው ካስፈለገ ያው ግንዛቤ ለመፍጠር ነው፣ እውቀት ለማስጨበጥ፣ በግንኙነት በ relationship ላይ አንዳንድ ጊዜ ሳናቃቸው ወይ እናጠፋለን ወይ ደግሞ ማለት የማይገባን እንላለን፣ ማድረግ የማይገባን እናደርጋለን። እነሱን ነገሮች ለማስወገድ እና እንዴት አድርገን ደግሞ relationship ኣችንን keep እናደርጋለን በእውቀት ማለት ነው። ፍቅር ብቻውን አያቆየውም። እውቀት ሲጨመርበት፣ communication ሲጨመርበት፣ አንዳንድ የተለያዩ መግባባቶች ምናምን ሲጨመሩበት፣ ሁላችንም ደግሞ በራሳችን confidence ሲኖረን፣ ምንም እንዳልጎደለን ስናቅ፣ በቃ በእያንዳንዱ ነገር ላይ ግንዛቤ ሲኖረን ያው relationship ኣችን ላይ ለመቆየት እድሜ እንዲኖረው ይጠቅማል ብዬ ስላሰብኩ ነው። እና አንዳንድ እውቀቶችን ማስጨበጥ ነው የዚህ የቻኔሉ ዓላማ ማለት ነው። በጓደኝነት ላይ በምንም አይነት ነገር እውነት እውነቱን እየተናገርኩኝ የሚጠቅመውን ነገር ለማሳወቅ መሞከር ነው የቻኔሉ ዓላማ ማለት ነው። እርግጠኛ ነኝ እንደምትጠቀሙበት። እኔም ራሴ ብዙ የተጠቀምኩባቸውን ደስ የሚሉኝን፣ ማለቴ ደስ በመሰኘት ብቻም ሳይሆን የጠቀሙኝን፣ ሌሎች ሰዎችም ደግሞ የተጠቀሙባቸውን የሰሩላቸውን ነገሮች ለእናንተ ነው share የማደርገው። ምናልባትም ታውቋቸው ይሆናል። እናንተም በዚህ area እውቀቱ ሊኖራችሁ ይችላል። ከ experience ሊሆን ይችላል። እንደዚህም ደግሞ አንብባችሁ ወይም ደግሞ field ኦቻችሁም ሊሆን ይችላሉ። ግን ደግሞ ሁሉም ሰው ያውቃል ማለትም አይደለም እና የምናውቀውን ነገር በተቻለ መጠን ብንካፈል፣ share ብናደርግ በቃ መልካም ነው ብዬ ስለማስብም ነው። ለዛሬ ደግሞ ይዤላችሁ የቀረብኩት የሆነ ልጅ በጠየቀኝ ጥያቄ መሰረት ነው። እንደዚህ ስትሳተፉና አንዳንድ ጥያቄዎችን ስትጠይቁኝ ደስ ይለኛል። ለእኔ ቀለል ይልኛል። ያንን ቀጥታ ያንን ይዤ እመጣና ለራሴ አውቀውና ከዛ ደግሞ ለእናንተ ለማሳወቅ እመጣለሁ ማለት ነው። አንድ ልጅ ምን አለኝ፣ እኔ ፍቅር ይሁን ጓደኝነት በምንድን ነው የምለየው? እንዴት እለየዋለሁ ብሎ ጠየቀኝ ማለት ነው። ለዛ አጠር ያለች ማብራሪያ ይዤላችሁ መጥቻለሁ። ምንድነው ልጁ የጠየቀኝ? እንዴት ልወቅ የፍቅርና የጓደኝነትን ልዩነት እንዴት ልወቅ? ግራ ገባኝ ይመስላል አጠያየቁ። አንዲት ሴት ወይም ወንድ፣ ይሄ ለሁለቱም ጾታ ያገለግላል። ሁለት አይነት ነው connection ያለው። አንደኛ emotional connection አለ፣ ሌላኛው ደግሞ physical connection ወይም attraction አለ። Emotional attraction አለ። ሁለት ሰዎች አሁን ለምሳሌ ስለ emotional attraction ባወራ ጓደኛ ሆነው በቃ አይለያዩም፣ ሁልጊዜ አንድ ላይ ናቸው። ምንም አይነት ሚስጥራቸውን አይደባበቁም። ስለ family ዎቻቸው በስነ ስርዓቱ ይተዋወቃሉ፣ አይደባበቁም። አንዳቸው ለአንዳቸው በሚያስፈልጓቸው ሰዓት ይገኙላቸዋል ማለት ነው። ይሄ emotional connection ሲኖር ማለት ነው። ቦንዳቸው የዛን አይነት ሲሆን በቃ በጣም ኃይለኛ የሆነ attachment አላቸው፣ ግን physical attraction የላቸውም። እዚህ ጋር ልብ ማለት የሚገባን ማለት ነው። Emotionally ነው connected የሆኑት፣ ሌላ ነገር አላያስቡም። በቃ ይሄ እንግዲህ ፍቅር ነው ለማለት ሁለት ነገሮችን ማሟላት ስለሚገባው ፍቅር ነው ልለው አልችልም። Emotional connection ብቻ ነው እዚህ ጋር ያለው፣ physical attraction የለበትም። ሁለተኛው ደግሞ physical attraction ነው። እነዚህ ጓደኛሞች ምንም አይነት ስለ future ምናምን አያወሩ ምን አይሉም፣ ግን Physically በጣም attracted ናቸው። አንደኛው አንደኛውን በጣም በቃ physically attracted ይሆናል ማለት ነው፣ ሴቷም ወንዱም። ከዛ በኋላ ያው የሚፈልጉትን ነገር ያደርጋሉ አብረው ማለት ነው። እዚህ ጋር ደግሞ emotional connection የላቸውም። ምክንያቱም በቃ physically ይዋደዳሉ። በቃ ምንም መቋቋም የማይችሉት attraction አለ። ምን እያልኩ እንደሆነ ይገባችኋል ብዬ ነው። ስለዚህ እነዚህ ሁለቱ መቼ ነው ፍቅር የሚሆነው? ፍቅር የሚሆነው ሁለቱም አንድ ላይ ያሏቸው ሰዎች አሉ። Emotional attraction ም physical attraction ም ያላቸው ሰዎች አሉ። Emotionally attached ናቸው። At the same time ደግሞ physically ም በጣም attracted ናቸው። እነዚህ ሰዎች ጨዋታቸው ራሱ ይለያል። ስለ ወደፊት ነው የሚያወሩት፣ አለመለያየት ነው የሚያወሩት። በቃ አስቡት እንግዲህ ሁለቱን ነገር አሟልተው ነው ያሉት እነዚህ ሰዎች። ያ ፍቅር ነው እንጂ ብቻውን emotional attraction ፍቅር አይደለም፣ ወይም ደግሞ physical attraction ፍቅር አይደለም። አንድ ላይ combination ግን ፍቅር ነው። I hope ይሄ ይረዳል ብዬ አስባለሁ። መገንዘብ ያለብን emotional attraction እና physical attraction ለየብቻ ሳይሆኑ የሁለቱ ውህደት ሲኖር ነው ፍቅር የሚባለው። እናም ታዲያ አካላዊ ግንኙነት ለጊዜው ባይኖራቸውም እንኳን መሳሳቡ ስለሚኖር፣ ሁለቱም በጋራ ስላላቸው ያ ፍቅር ስለሆነ ንግግራቸው ራሱ ይለያል። ስለ ወደፊት ምን ማድረግ እንዳለባቸው፣ አብረው የወደፊት የሚሄዱበት ቦታም ካለ ወዴት እንደሚሄዱ ብቻ ፕላን ያደርጋሉ። አጠቃላይ ስለ ወደፊቱ ፕላን ሲያደርጉ ታገኟቸዋላችሁ። አብረው ቢዝነስ እንዴት እንደሚሰሩ፣ ምክንያቱም ሁለቱም አላቸው። እነዚህ ሰዎች በቃ መላቀቅ አይፈልጉም። እንዳልኳችሁ ነው። Emotional attraction ብቻውንም ብቁ አያደርግም። ወይም ደግሞ physical attraction ደግሞ እሱ ደግሞ የባሰ ነው። Emotional ኡ ይሻላል ይመስለኛል። ምክንያቱም physical ኡ በቃ ለ physical attraction ብቻ ነው ግንኙነታቸው፣ ሌላ ነገር ምንም አያስቡም ሁለቱም ማለት ነው። ስለዚህ በዚህ አይነት ሁኔታ ሁለቱን ለመለየት እንችላለን ማለት ነው። አንድ ላይ የሁለቱ combination፣ የሁለቱ አንድ መሆን መጣመር፣ emotional attraction፣ physical attraction አንድ ላይ ሲኖረን እሱን ነው እርግጠኛ መሆን የሚያስፈልገው። ይሄ ነገር አለን ወይ? ይሄ ሁለቱንም አሟልተናል ወይ? አሟልተን ከሆነ በቃ ያ ፍቅር ነው። ስለዚህ እንዳትላቀቁ እንደዚህ አይነቱ ስሜት ካላችሁ ለማለት እወዳለሁ። Emotional attraction ምናልባትም ወደ physical attraction ተቀይሮ ዘግየት ሲል ሲቆይ ተቀይሮ በኋላ ላይ ደግሞ ያ ጥንካሬው ሊመጣ ይችላል ብዬ አስባለሁ። ግን ቢሆንም ቢሆንም እኛ እርግጠኛ ፍቅር ውስጥ መሆናችንን ማወቅ ካለብን emotionally connected ነን ወይ? እንደገና physically attracted ነን ወይ? ኬሚስትሪዎቻችን አሪፍ ናቸው ወይ? ይህንን በቃ ልብ ስንል ፍቅር ውስጥ እንዳለን እናውቃለን ማለት ነው። እርግጠኛ ነኝ ይሄ አሁን የመለስኩት መልስ ግልጽ እንደሚያደርግልህ እርግጠኛ ነኝ ነው። በዛውም ደግሞ ሁላችንም እንጠቀምበታለን፣ እችን ነገር እንገነዘባለን ማለት ነው። እና ለዛሬ ይዤላችሁ የቀረብኩትን እዚህ ላይ ያበቃለሁ። እንዲህ ብዬ እያበቃሁ ግን አንድ ደግሞ ከራሴ የምጨምረው ነገር ይኖረኛል፣ ማለት የእኔ አስተያየት ማለት ነው። እኔም ከራሴ ከልምዴ መናገር የምፈልገው ይሄን የመሰለ connection ካለ፣ እንዲህ የመሰለው መጣመር ካለ፣ ጥሩ communication ደግሞ የበለጠ ነገሩን ቆንጆ ያደርገዋል። መግባባት፣ ስንነጋገር በእርጋታ መነጋገር፣ መደማመጥ፣ አንድ ሰው ሊናገር የፈለገውን ነገር መስማት፣ ምንድነው ከበስተጀርባ motive ምንድነው? ለምንድነው ያን ያደረገው? ለምንድነው ያንን ያደረገችው? የሚለውን በጥሩ communication ማሳመር ይቻላል፣ የባሰ ማለት ነው። በዚህ ተጨማሪ ጥሩ communication የበለጠ አንድነታችሁን ያጣምርላችኋል ብዬ እኔ በግሌ እመክራለሁ ማለት ነው። ምክንያቱም ለሁሉ ነገር መግባባት፣ በ open በሆነና honest በሆነ በእርጋታ መደማመጥ፣ ላንስማማ እንችላለን በሀሳባቸው አንዳንድ ጊዜ ማለት ነው። ግን ያንን በቅንነት ማዳመጥ፣ ጥሩ የሆነ communication ብቻ፣ በአጠቃላይ ጥሩ የሆነ communication ለአብሮነቱ ወይም ደግሞ እንደዚህ ላለው ሁለቱም ላላቸው ተጣማሪዎች የበለጠ እንደ ቆንጆ መልህቅ ይሆንላቸዋል ብዬ አስባለሁ። እንዲህ አይነቱን ነገር ወይም communication፣ ቆንጆ communication ብዬ እንደ ዋናነት ያስቀመጥኩበት ነገር ያለ ቆንጆ መነጋገር እና መግባባት የፈለገ ቆንጆ የሆነ emotional connection ወይም ደግሞ attraction ብቻ ሁሉን ነገር ያሟላን ሁሉ ነገር ያለን ብንሆንም ጥሩ communication ከሌለን ነገር ሁሉ በቃ ይበላሻል፣ ነገርን ያበላሽብናል ብዬ አስባለሁ። ለዛ ነው ይሄ ዋና ነገር ነው። Communication ዋና ነገር ነው። በቃ በስራ ቦታ ሆነ በአብሮነት ሆነ በየትም ስፍራ ጥሩ communication ሁል ጊዜ ጥሩ ነው። ነገሮቻችንን ያሳምርልናል። በተለይ በተለይ ደግሞ በፍቅረኛሞች በአብሮ ለመኖር እቅድ ባላቸው ሰዎች መካከል ደግሞ ጥሩ communication እስከመጨረሻው ዘላቂነት ያለው አብሮነት እንዲኖራቸው ያደርጋል ማለት ነው። ብዙውን ጊዜ ረጅም እድሜ የኖሩ ሰዎች፣ ማለት በአብረው ረጅም እድሜ የኖሩ ሰዎች interview ሲደረጉ የማየው ጥሩ communication እንዳላቸው ነው። ጥሩ communication፣ ጥሩ በቃ ይግባባሉ። ምክንያቱም ስለሚደማመጡ አንዳቸው የአንዳቸውን motive ያውቁታል። ስለዚህ ምንም የሚያስከፋ ነገር የለም ማለት ነው። ይግባባሉ። ያ መግባባት ደግሞ እስከ መጨረሻው እስከ እድሜያቸው መጨረሻ እስኪሞቱ ድረስ ያደርስላቸዋል ማለት ነው። መሰለቻቸት አይኖርም። አንደኛው ልቡ አይዝልበትም፣ አንደኛው ደግሞ ነው እንዴ አልተረዱኝም ብሎ አይበሳጭም። ስለዚህ መግባባትን ይፈጥራል። በቃ ትልቁ pillar እንደውም communication ነው ብዬ ስለማስብ ነው ይሄንን ልተውላችሁ ያሰብኩት። እና ይሄንን እያልኩኝ ለዛሬ እዚህ ላይ አበቃለሁ። በሚቀጥለው ደግሞ በሌላ ርዕስ ብቅ እልላችኋለሁ። ሰላም ሁኑ፣ ሰላም ቆዩኝ እያልኩኝ ለዛሬ እዚህ ላይ አበቃለሁ። አመሰግናለሁ።